ሰላም ውድ የፈታ ዴሊ ተከታታዮቻችን፣ የሩሲያው ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የ6 ቀናት የአፍሪካ ጉዟቸውን በኢትዮጵያ በመቋጨት ወደ አገራቸው ሩሲያ ተመልሰዋል። በቆይታቸው የፕሬዝዳንት ፑቲንን መልእክት ወደ ኢትዮጵያ ይዘው እንደመጡ የሩሲያ ውጭ ጉዳይ ሚኒስትር ከላቭሮቭ ጉብኝት በኋላ በፌስቡክ ገጹ ላይ ባወጣው መግለጫ አስታውቋል። በዚህም ላቭሮቭ ከምክትልና ውጭ ጉዳይ ሚኒስትር ደመቀ መኮንን ጋር እንደተገናኙ እንደዚሁም ከፕሬዝዳንት ሳህለወርቅ ዘውዴ ጋር እንደመከሩም ይኸው የሩሲያ ውጭ ጉዳይ ሚኒስትር የፌስቡክ ገጽ መረጃ አመልክቷል። ሆኖም ላቭሮቭ ከጠቅላይ ሚኒስትር አብይ አህመድ ጋር በአካል የተገናኙበት ሁኔታ እንደሌለና ነገር ግን በስልክ አግኝተው እንዳናገሯቸው፣ ፕሬዝዳንት ቭላዲሚር ፑቲን የላኩላቸውንም መልእክት ውጭ ጉዳይ ሚኒስትሩ ላቭሮቭ እንዳደረሱ ይኸው ከሩሲያ ውጭ ጉዳይ ሚኒስትር ቢሮ የወጣው ጉብኝት መረጃ አመልክቷል። ጠቅላይ ሚኒስትር ዶክተር አብይ አህመድና ላቭሮቭ ለምን በአካል እንዳልተገናኙ ግን የወጣ ምንም አይነት የተለየ መረጃ የለም። በእርግጥ ጠቅላዩ የት ናቸው? ለምንስ ከአካላዊ እይታ ተሰወሩ? የሚለው ጉዳይ ዛሬም ቢሆን በርካቶችን በጥብቅ እያወያየ ያለ ጉዳይ ነው። ለዚህ ብቸኛው ምላሽ ሊሰጥ የሚችለው እሳቸው በአካል ታይተው መግለጫ ሲሰጡ ወይንም የሚመለከተው የመንግስት አካል ማብራሪያ ሲሰጥበት ብቻ ነው። በእርግጥ ነገሮች በዚህ መልኩ በማህበረሰቡ ውስጥ የውይይት አጀንዳ ሆነው ሲታዩ ከመንግስት በኩል የግድ ግልጽ የሆነ መረጃ ማስፈለጉ አይቀሬ ነው። ፕሬዚዳንት ፑቲን ለጠቅላይ ሚኒስትር ዶክተር አብይ አህመድ መልእክት የላኩ መሆናቸውም መረጃው የወጣው ከኢትዮጵያ አቅጣጫ ሳይሆን ከሩሲያ አቅጣጫ ነው። የፑቲን ደብዳቤ ለጠቅላዩ እስካሁን ድረስ ምን ይዘት አለው የሚለውን ጉዳይ በተመለከተ በሁለቱም መንግስታት አቅጣጫ ምንም የተባለ ነገር የለም። በእርግጥ አሁን ባለው የኢትዮጵያ የፖለቲካ ሁኔታ ፑቲን ለኢትዮጵያ ወሳኝ ሰው መሆናቸው እርግጥ እየሆነ መጥተዋል። ፑቲን ከኢትዮጵያ ጋር ብሎም ከመላው አፍሪካ ጋር የአዲስ ምዕራፍ ግንኙነትን ለመመስረት ነው ሰፊ እቅድን ይዘው ውጭ ጉዳይ ሚኒስትራቸውን ላቭሮቭን የላኩትም። በተለይ በአሁኑ ሰዓት የኢትዮጵያ መንግስት ከህወሓት ጋር በአፋጣኝ እንዲደራደር ከፍተኛ የሆነ ግፊትን እያሳደሩ ባለበት በዚህ ሰዓት ፑቲን በአዲስ ጉልበት ብቅ ማለታቸው ምዕራቡ ዓለም ኢትዮጵያ ላይ ረገብ ያለ አቋምን እንዲይዝ እያደረገው መሆኑን የሰሞኑ ዘገባዎች እያመለከቱ ነው። በኢትዮ ሩሲያ ግንኙነት ግንባር ቀደም ተጎጂው ህወሓት ነው። ሩሲያ ሚዛኑን የሳተውን የኢትዮ ምዕራባውያንን ግንኙነት ሚዛኑን እንዲጠብቅ በማድረጉ ረገድ ያላት ሚና እንዲህ በቀላሉ የሚታይ አይደለም። አሁን ባለው ተጨባጭ ሁኔታ ፑቲን ህወሓትን ጉድ ሰርተውታል። ፕሬዝዳንቱ ከዩክሬን ጦርነት ጋር በተያያዘም ሀገራቸው በምዕራቡ ዓለም የደረሰባትን መገለል ለማስተካከል በርካታ እርምጃዎችን በመውሰድ ላይ ናቸው። ከነዚህ እርምጃዎች መካከልም አንደኛው ሩሲያ ቀደም ሲል ከሌሎች ሀገራት ጋር የነበሯትን ግንኙነቶች በሚገባ በመፈተሽ ማስተካከያ ማድረግ ነው። ታዲያ የፑቲን በመንግስታቸው እንዲወሰዱ ካደረጓቸው የውጭ ግንኙነት ማስተካከያዎች መካከል አንደኛው የሆነው የኢትዮ ሩሲያ ግንኙነት ብቻ ሆኖ የሚቆም አልሆነም። ነገርየው ከህወሓት እስከ አሜሪካና አውሮፓ ድረስ የሚያካልል ዙሪያ ገባው አዲስ የፖለቲካ ኃይል አሰላለፍ ሆኖ ታይተዋል። በዚህም አሁን የሩሲያ የፖለቲካ ክንፍ በኢትዮጵያ ላይ በሰፊው ከማንዣበብ ባለፈም ሀገሪቱ መሬት ላይ የሚወርዱ ተጨባጭ ሁኔታዎችን ይዛ መምጣቷ ኃይል አሰላለፉን ወደ መቀየሩ እየወሰደው ነው። ከህወሓት ጦርነት ጋር በተያያዘ ኢትዮጵያ ላይ የጫና ክንዱን ሲያሳርፍ የነበረው የምዕራቡ ዓለም ኢትዮጵያን በደፈናው እየፈረጁ ከማግለሉ ይልቅ አሁን ወደ ጋራ መከባበር መፍትሄው እንዲያመራ ግድ እያለው ነው። በልዩ ሁኔታ የህወሓት አጋር ሆኖ የቆመውና ኢትዮጵያንና ኢትዮጵያውያንን የተጫነው አሜሪካ መራሹ የምዕራቡ ዓለም በተለይ የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በኢትዮጵያ ተገኝተው ያደረጉት ይፋዊ ጉብኝት ከአውሮፓውያኑ በኢትዮ ሩሲያ አዲሱ ግንኙነት ብሎም በአጠቃላይ በአፍሪካ ሩሲያ ግንኙነት ዙሪያ ቁጭ ብለው እንዲያስቡ አድርጓቸዋል። አሁን ባለው ተጨባጭ ሁኔታ አሜሪካ መራሹ የምዕራቡ ዓለም በገፊ የውጭ ፖሊሲው ከቀጠለ ሀገራት ሊገፉ የሚችሉት ወደ ሩሲያና ቻይና መሆኑ እርግጥ እየሆነ ነው። ይህ እንግዲህ የሩሲያ ዩክሬን ጦርነት የወለደው አዲስ ክስተትና የኃይል አሰላለፍ ነው። በዚህ ሂደት ውስጥ አሜሪካና አጋሮቿ በመላ አፍሪካ ላይ የሚከተሉትን የጫና ፖሊሲ ለዘብ አድርገው መሄድ ካልቻሉ ጠቀሜታው ለሩሲያ እንደሆነ ከሰሞኑ ብቅ ብቅ ያሉት የፖለቲካ ተንታኞች ትንታኔዎች በሚገባ አሳይተዋል። እንደ ፖለቲኮ የባለሙያዎች ትንታኔ ሚዲያዎች የሩሲያ አፍሪካ ቀጣይ ግንኙነት ለምዕራቡ ዓለም ከባድ ፈተና እንደሆነ በማስቀመጥ ምዕራቡ ዓለም ከጫና ፖሊሲ በመውጣት ወደ ለዘበ የግንኙነት መስመር እንዲገባ ምክረ ሀሳባቸውን በያዝነው ሳምንት ሰጥተዋል። የሩሲያ ኢትዮጵያ አዲሱ ግንኙነት ምዕራቡ ዓለም በህወሓት በሚሰጠው ድጋፍ ዙሪያ የበለጠ ደጋግሞ እንዲያስብበት የሚያደርግ ሆኗል። በተለይ በቅርቡ ይጀምራል ተብሎ በሚታሰበው የመንግስት ህወሓት ድርድር ዙሪያ በተለይ የአሜሪካ መንግስት ኢትዮጵያ ላይ ሲያደርስ የነበረውን ጫና ለዘብ አድርጎ ህወሓት ላይም ቢሆን ቆጣና ኮስተር እንዲል የሚያደርገው ነው የሚሆነው። የአሜሪካ መንግስት ምንም እንኳን ለህወሓት ስስ ልብ እንዳለው ከመጀመሪያው የጦርነቱ ክስተት ጀምሮ እስከ ዛሬም ድረስ በሚገባ ቢያሳይም፣ አሁን የቁርጡ ቀን ሲመጣ ግን ኢትዮጵያን በህወሓት ምክንያት ማጣቱን አይፈልገውም። በመሆኑም አሁን ለምዕራቡ ዓለም የቀረበው ምርጫ ኢትዮጵያ ወይንም ህወሓት የሚል ነው። ፑቲን ባስቀመጡት የውጭ ግንኙነት ማስተካከያ እቅድ መሰረት ቁልፍ ስትራቴጂክ አጋር ከተባሉት ሀገራት ተርታ ውስጥ ኢትዮጵያ በግንባር ቀደምትነት አለችበትም። ይህ ሊሆን የቻለው ደግሞ በሶስት መሰረታዊ ምክንያቶች ነው። አንደኛው ኢትዮጵያ የአፍሪካ ህብረት መቀመጫ መሆኗ ነው። በሁለተኛ ደረጃ ኢትዮጵያ ልክ እንደ ሩሲያ ሁሉ በምዕራቡ ዓለም ከባድ የሆነ መገለልና መዋከብ የደረሰባት መሆኗ ነው። በሶስተኛ ደረጃ የኢትዮጵያ አቀማመጥ በአፍሪካው ቀንድ ጂኦፖለቲካ ያላትን ጠቀሜታ ከፍ ያደረገው መሆኑ ነው። እነዚህ ሁሉ ሁኔታዎች ተደማምረው አሁን ሩሲያ እንደ አዲስ በቃኘችው የውጭ ግንኙነት ፖሊሲዋ ኢትዮጵያን በዋና የመስፈንጠሪያ ማዕከልነት ይዛለችም። የፑቲንም ለጠቅላይ ሚኒስትር ዶክተር አብይ አህመድ የተላከው ደብዳቤ በዚሁ ይዘት የተጻፈ ከመሆኑ ውጪ ሊሆን አይችልም። ከህወሓት ጦርነት ጋር በተያያዘ አሜሪካ መራሹ የምዕራቡ ዓለም ኢትዮጵያን በማዕቀብ ለማድቀቅ በተደጋጋሚ የተባበሩት መንግስታት የጸጥታው ምክር ቤት በኩል ያደረገው ስብሰባ እንዲከሽፍ ያደረጉት ሩሲያና ቻይና መሆናቸው ይታወቃል። በዚህም ህወሓት በሁለቱም ሀገራት ላይ ቂም እንደቋጠረ ነው። ቻይና እንደውም በድርድሩ ጉዳይ እኔም ድርሻ ሊኖረኝ ይገባል እስከ ማለትም እንደደረሰች የቀደሙ ዘገባዎች ያመለክታሉ። አሁን ደግሞ ድርድሩ በተቃረበበት ወቅት ፑቲን በጀርባ በር ደብዳቤ ልከው አለው ብለዋል። ይህ ለህወሓት መልካም ዜና ሆኖ አልታየም። በዚህ ድርድር ላይ የየራሳቸውን ተጽዕኖ ማሳረፍ የሚፈልጉት አሜሪካ መራሾቹ የአውሮፓ ሀገራት አሁን በጀመሩበት አካሄድ የኢትዮጵያን መንግስት እየተጫኑ መቀጠሉን የሚፈልጉት ሆኖ አይታይም። ምክንያቱ ደግሞ ባላንጧ ሩሲያ ብቅ በማለቷ ነው። አሁን ባለው ሁኔታ ለምዕራቡ ኢትዮጵያን መጫን ኢትዮጵያን ማጣት መሆኑ ግልጽ እየሆነ ነው። በመሆኑም አሁን ከመጫኑ ይልቅ በተወሰነ ደረጃም ቢሆን ፍትሐዊ ጨዋታ ወይንም fair play ወደሚባለው የፖለቲካ መስመር መግባት ግድ እያላቸው ነው። በዚህ አይነቱ ጨዋታ ደግሞ ህወሓት ፈጽሞ ተጠቃሚ ሊሆን አይችልም። የህወሓት የፖለቲካ ጥቅምና ፍላጎት የሚጠበቀው ምዕራባውያኑ በተለመደው አኳኋን የኢትዮጵያን መንግስት በመጫን በድርድሩ ሂደት ላይም ጫናቸውን ማሳረፍ ከቻሉ ብቻ ነው። ነገር ግን የሩሲያ አዲሱ የአፍሪካ በተለይም የአፍሪካው ቀንድ አዲስ አይነት አመጣጥ፣ በተለይ ደግሞ አሜሪካ ህወሓት ሰብሰብ ብሎና ስርዓቱን ጠብቆ በድርድርና በድርድር ብቻ ችግሩን እንዲፈታ የሚያደርገው እንዲሆን ነው የሚያደርገው። ከዚህ ውጪ ከሆነ ደግሞ የውግዘቱና የጫናው በትር ሊያርፍ የሚችለው ህወሓት ላይ እንጂ የኢትዮጵያ መንግስት ላይ አይደለም። ይህም በመሆኑ አሁን ያለው የሩሲያ አፍሪካ ኃይል አሰላለፍ ለህወሓት መልካም ዜና ሆኖ የሚቆጠር ሆኖ አልታየም። ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በቀጣይ የኢትዮጵያ ግንኙነት ላይ ወሳኝ የሚባል የመሰረት ድንጋይ አስቀመጡ እንጂ ወሳኙ ስራ የሚጀመረው በቀጣይ ሂደት ውስጥ መሆኑን በኢትዮጵያ በኩል የተለቀቀው መረጃ አመልክተዋል። ላቭሮቭ በቆይታቸው ከምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ጋር መክረዋል። ከዚህም በተጨማሪ ከፕሬዝዳንት ሳህለወርቅ ዘውዴ ጋርም በተመሳሳይ መልኩ የተነጋገሩ መሆኑን ከፕሬዝዳንቷ ጽሕፈት ቤት የወጣው መረጃ ያመለክታል። ይኸውም መረጃ በሀገራችን የ2 ቀን የስራ ጉብኝት ለማድረግ አዲስ አበባ የገቡት የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከፕሬዝዳንት ሳህለወርቅ ዘውዴ ጋር ተገናኝተዋል። በዚህ ወቅት በኢትዮጵያና ሩሲያ መካከል ስላለው የግንኙነቱን ዘርፎች፣ በተለይ ደግሞ በኢኮኖሚው፣ በኢንቨስትመንት ለማስፋት ባለው የጋራ ፍላጎት እንዲሁም በቅርቡ ይካሄዳል ተብሎ ስለሚጠበቀው የጋራ ኮሚሽን ስብሰባ፣ በዓለም አቀፍ መድረኮች ስላለው ትብብር፣ በቅርቡ አዲስ አበባ በሚካሄደው የአፍሪካ ሩሲያ የመሪዎች ስብሰባ ዙሪያ ተወያይተዋል በማለትም የውይይት ጭብጦቹ ምን ላይ ትኩረት እንዳደረጉ ተብራርተዋል። የቻይናው ሲጂቲኤን የቴሌቪዥን ጣቢያ ውይይቱ ወታደራዊ ትብብርና የሁለትዮሽ ግንኙነቶችን ጭምር ያካተተ መሆኑን አመላክተዋል። ላቭሮቭ ለዚሁ ጉብኝት መልካም ማሳያ የሆነ ታላቅ ተግባርን ጭምር ፈጽመው ነው ከአዲስ አበባ ወደ ሞስኮ የበረሩትም። ይኸውም ኢትዮጵያ ከሩሲያ በቀድሞዋ ሶቪየት ህብረት ወቅት የወሰደችውንና ወለድ ሳይቀር እየገፈገፈች የቀጠለችበትን የ162 ሚሊዮን ዶላር የዕዳ ስረዛ አድርገው ነው የሄዱትም። ይህ ለኢትዮጵያ ቀላል የማይባል የዕዳ ማቃለል ነው። የዕዳው መሰረዝ ለኢትዮጵያ ብዙ ትርጉም ነው ያለው። በአንደኛ ደረጃ ኢትዮጵያ በአሁኑ ሰዓት የበርካታ ሀገራትና ዓለም አቀፍ አበዳሪ ድርጅቶች ከፍተኛ የብድር ጫና ስላለባት የያሁኑ የሩሲያ የ168 ሚሊዮን ዶላር ቅነሳ የሚኖረው ጠቀሜታ ከፍተኛ በመሆኑ ነው። ከዚህ ውጪ ለተሰረዘው ብድር ሲከፈል የነበረው ወለድ አሁን ኢትዮጵያ በዚህ የሩሲያ ያልተጠበቀ የዕዳ ስረዛ ያገኘችው ጠቀሜታ ከወለድ ግፍገፋ መዳን እስከ ዕዳ ክፍያ እረፍት ነው ማለት ነው።
ከዚሁ መረጃችን ወጣ ስንል በአሜሪካ ኦሪገን በተካሄደው 18ኛው የዓለም አትሌቲክስ ሻምፒዮና ላይ አሸናፊ በመሆን የሀገራቸውን ስምና ሰንደቅ ዓላማ ከፍ ያደረጉ አትሌቶችን በተመለከተም በምን መልኩ ትግራይ ካሉ ቤተሰቦቻቸው ጋር መገናኘት አለባቸው የሚለው ጉዳይ አሁንም ቢሆን ማነጋገሩን ቀጥሏል። ቡድኑን እየመራች ኦሪገን ደርሳ የተመለሰችው ኮማንደር ደራርቱ ቱሉ ለዚሁ ችግር መፍትሄ ለመስጠት ብላ ጥሪዋን ያስተላለፈችው ለኢትዮጵያ መንግስትና ለትግራይ ክልላዊ መንግስት ነው። ህወሓት በዛሬው ዕለት በትግራይ ኮሚኒኬሽን በኩል ባወጣው መግለጫ የአትሌቶቹንና የቤተሰቦቻቸውን መለየትና መገናኘት አለመቻል ከአጠቃላይ የትግራይ ከበባ ጋር የሚያያዝ ሲል መግለጫ አውጥቶበታል። በአሜሪካ ኦሪገን 18ኛው አትሌቲክስ ውድድር ከፍተኛ ድል በተቀዳጀች በኢትዮጵያ ስም ከተመዘገቡ አራቱ የወርቅ ሜዳሊያዎች ሶስቱ በትግራይ ብርቅዬ አትሌቶች የተገኙ ናቸው ያለው ህወሓት፣ በዚህም ህወሓት በዓለም ሁለተኛ በአፍሪካ ደግሞ አንደኛ ደረጃ ላይ እንድትቀመጥ ያደረጉ አትሌቶች ጎይቲቶም ገብረስላሴ፣ ጉዳፍ ጸጋይና ለተሰንበት ግደይ እጅግ አኩሪ ገድል በመፈጸም ታላቅ ታሪክ ሰርተዋል። ለዚህም ከፍ ያለ ክብርና ምስጋና ይገባቸዋል ብለዋል። አክሎም ይሁንና የእነዚህ ብርቅዬ አትሌቶች ድል በተሟላ ደስታ ለመታጀብ አልታደለም። ምክንያቱ እነዚህን የዓለም ኩራት የሆኑ ድንቅ አትሌቶች ያፈራችው ትግራይ በፋሺስት ቡድኑ ክልከላና ከበባ ውስጥ እየማቀቀች በከባድ ችግር ላይ ስላለች ነው። ይህ እንዳለ ሆኖ ደስታቸውን ለቤተሰቦቻቸውን ለሕዝባቸው ማጋራት ከቶም አልቻሉም፣ አልተፈቀደላቸውምና ሲል በዚህ መግለጫው አትቷል። ነገር ግን የትግራይ ሕዝብ በታሪክ ታይቶ የማይታወቅ ችግርና ፈተና ቢደራረብበትም በሁኔታው ሳይንበረከክ ፈተናን እንደ እድል ተጠቅሞ ችግርን በተሳካ መንገድ አሽቀንጥሮ ጥሎ ካሰበው ላይ ለመድረስ እንደማይሳነው ሁሉ እነዚህ ብርቅዬ አትሌቶቻችን ያስመዘገቡት አኩሪ ታሪክም በዚህ ማዕቀፍ ውስጥ የሚታይ ነው። ምክንያቱም በአስቸጋሪ ሁኔታ ውስጥ ሆነው ክብር የተጎናጸፉ፣ በድቅድቅ ጨለማ ውስጥ ሆነውም የብርሃን ጮራ የፈነጠቁ የድል ችቦዎች እንደሆኑ በተግባር አሳይተዋል ብሏል ህወሓት በመግለጫውም። ህወሓት በማሳረጊያ መልእክቱም ላይ በዚህ አጋጣሚ የትግራይ ህዝብና መንግስት በእናንተው ድል አድራጊነት ከፍተኛ ደስታና ኩራት የተሰማው መሆኑን ሲገልጽ ጀግንነታችሁን አጠናክራችሁ እንደምትቀጥሉበት በመተማመን ጭምር ነው በማለት ሐሳቡን ቋጭቷል። አበቃን። ሰናይ ጊዜን ተመኘን።